የቂያማ ቀን እኔ እናገራለሁ፣ ሰፊያ እኔ አንቺን አላወቅኩሽም። እሷም ደግሞ ሞላና ሳህብ እኔ ኮርሶን አላወቅኩትም። የዩሱፍም እንደገና ልጄ ቁጭ ብሏል። እኔ እለዋለሁ ማነህ? ከየት ነው የመጣኸው? እሱም ደግሞ አባዬ አንተ ማነህ? ከየት ነው የመጣሁ ነው የሚለኝ። ወንድም ወንድሙን አያውቅም የዛን ቀን። እናትና ልጅ ደግሞ ምን ያህል ከበድ ያለ ዝምድና ነው ያላቸው። እናት ደግሞ እኔ አላወቅኩህም። ከዛም ከጀሃነም በኩል አንድ ጩኸት ይሰማል። ሁሉም ሰው፣ ሁሉም መላእክት፣ ሁሉም አንቢያ እንደዚህ ይወድቃሉ። ከዛ ሁሉም ነፍሴ ነፍሴ፣ አደም ዓለይሂ ሰላም ነፍሴ ነፍሴ፣ ኑሕ ዓለይሂ ሰላም ነፍሴ ነፍሴ፣ ኢብራሂም ዓለይሂ ሰላም ነፍሴ ነፍሴ፣ እስማዒል፣ ኢስሐቅ፣ ያዕቁብ፣ ዩሱፍ፣ ዩኑስ፣ ዒሳ፣ ሙሳ፣ ዩሻ፣ ሉጥ፣ ሹዐይብ፣ ሳሌሕ፣ ሑድ፣ ሁሉም አንቢያዎች ነፍሴ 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 ነፍሴ፣ ሕይወቴን አድን፣ ሕይወቴን አድን። በሌላ አቅጣጫ ደግሞ አንድ ሌላ ድምፅ ይሰማል። አንድ ድምፅ ይሰማል። ዑመቴ ዑመቴ። አቤት ያ ረሱላላህ፣ ሕይወቴ መስዋዕት ይሁንሎት። እናት ማትጠይቅ፣ ልጅ ማይጠይቅ፣ አባት ማይጠይቅ፣ ወንድም እህት ማይጠያየቅበት። ያ ረቢ ዑመቴ ዑመቴ፣ ያ ረቢ ዑመቴ ዑመቴ፣ ያ አላህ የኔ ዑመት፣ ያ አላህ የኔ ዑመት፣ ያ አላህ የኔ ዑመት። አይኖቻችን ከዛ ይሄ ድምፅ ከየት ነው የሚመጣው እያለ ይፈልጋል። ማን ነው እንዲህ እያለ ያለው? ከሁሉም የተለየ ማን ነው? ኡመቴ ኡመቴ እያለ ያለው። አይኖች ድምፁን ተከትለው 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 ይደርሳሉ። ከዛ እዛ የኔና የናንተ ነቢይ ቀሚሳቸውን ዘርግተው ቆመዋል። ያ ረቢ የኔ ኡመት፣ ያ ረቢ የኔ ኡመት። የትኛው ኡመት? ሙሉ ሕይወቱን መጠጥ ሲጠጣና ሲሸጥ የኖረ፣ ቁማር ሲጫወት፣ ዚና ሲፈጽም፣ አራጣ ሲበላ፣ ሲዋሽ፣ ሲሰርቅ፣ ሲዘርፍ የኖረ። የእኛ ነቢ ግን የኔ ኡመት አድንልኝ፣ የኔን ኡመት አድንልኝ ይላሉ። እሳቸውን ያልወደድን ማን ነው ሌላ ልንወድ የምንችለው? የሞት መላእክት የሚሰበሩበት። የእኛ ነቢ ግን የዛን ቀንም ዝምድናቸውን አይቆርጡም። ኢብራሂምን የመሰለ ሰው እንዲህ ይላል፣ ተመልከቱ፣ ስሙ። አንተ አላህ በእኔና በአንተ ጓደኝነት ይሁንብህ፣ እባክህን አድነኝ። በእኔና በአንተ ጓደኝነት ይሁንብህ፣ አድነን። ዒሳ ዓለይሂ ሰላም ደግሞ እንዲህ ይላል፣ ያ አላህ እኔ እናቴን የመርየምን እንኳን ጥያቄ አልጠይቅህም፣ የኔን ሕይወት አድን፣ መሬም አንተና እሱ አወቁ። የእኛ ዒሳ አምስት ትልቅ ነቢያቶች አሉ። ኑሕ፣ ኢብራሂም፣ ሙሳ፣ ዒሳ፣ ሙሐመድ ሰለላሁ ዐለይሂ ወሰለም። ዒሳ ዓለይሂ ሰላም እንዲህ ይላል፣ ያ አላህ እኔ የራሴን እናት የመርየምን ጥያቄ አልጠይቅህም፣ የኔን ሕይወት አድንልኝ። የእኛ ነቢ ግን ያ አላህ የኔን ኡመት አድን። የትኛው ኡመት? ሙሉ ሕይወታችን ስንቀልድበት የኖር ነው። የእኛ ነቢ ደግሞ ጥፉ ከዚህ ራቅ በሉ ከኔ እይታ፣ ሙሉ ዘር ማንዘሬን ያበላሻችሁ፣ የኔን መንገድ ያልተከተላችሁ ያፈረሳችሁ አይሉም። ሁሉንም ነው፣ እንዲህ ብቻ አይሉም። የኔን ኡመት ቁም ነገር የሰሩትን፣ እኔን የተከተሉ፣ ያንተን ትእዛዝ የፈጸሙ ራዚያን፣ ጁኔድ አብሳሪን አይሉም። ያ አላህ ሙሉ ኡመቴን እባክህን እሺ ብለህ እቅፌ ውስጥ ክተት። ከዛ አላህ ولسوف يعطيك ربك فترضى ይላል። ይቅርታ አድርጉልኝ፣ ትንሽ ስሜታዊ ሁኜ ነው።